ደህና ነህ? አለ። ሳትነግረኝ እንዴት መጣ?
አይሆንልኛል አንተ አይሳካልኝ ከአጠገቤ ስትርቅ ቅር ቅር አለኝ። እባክህ አትራቀኝ አትበለኝ ችላ፣ ናፍቆት ትዝታዬ ነው ሁሌም ያንተ ገላ ተተምተምተምተምተም። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ኧረ ድምፅ፣ ኧረ ድምፅ፣ በቃ ዘፈንኩላቸው ሙዚቃው ይሄዳል ብዬ ስላሰብኩኝ ነው። እና እንዴት ነው፣ ከ10 ስንት ትሰጡኛላችሁ ለዚህ ድምፅ ማለት ነው? በጣም በቃ ስለምወዳቸው ስሜቴን ለመግለጽ የተጠቀምኩት ሙዚቃ ነው ማለት ነው። ሀይሚ በዚህ ሰዓት መቼስ እንደዚህ ነው የምትለው አይደለ? አትራቅብኝ፣ የድንገት የድንገት ወደ እኔ ብትመጣ እንጫወት ነበር ከቤቴ ሳንወጣ እያለች የምትዘፍንለት ይመስለኛል። እና እንደዚህ ሙዚቃ አለ። እንዴት ናችሁልኝ? ወይኔ እንዴት ደስ እንዳለኝ ዛሬ አታምኑም። በቃ አታምኑም። አንዳንዴ የሆነ ደስታ በጣም ሲበዛ ወይም ደግሞ ትልቅ ደስታ ስሰማ የሆነ ነገር ሳይ የሆነ ለማውራት እንተባተባለሁኝ እና በጣም ደስ ብሎኛል። እንግዲህ ከአንድ ሳምንት አካባቢ ይሆናል ሀይሚና ብሩክ ተራርቀው ነበረ። እሱ ወደ አዲስ አበባ እነ ሩታ ቤት ሂዶ ነበረ ወይም ከአብርሽ ጋር ማለት ነው። አማች ነው የሚባሏ፣ ለአብርሽ አማቹ ነው የሚሆኗ። የሩታ ምንድን ነው የአብርሽ እህት ሀይሚ ስለሆነች ማለት ነው። ብቻ ደስ የሚል ቀን አሳልፈው መጠዋል። እዛም የነበራቸው ቆይታ እውነት ለመናገር እጅግ እጅግ በጣም ደስ የሚል ሰብሰብ ብለው ነበረ የሄዱት። ደግሞ ሀይሚና ሙቤ ደግሞ ቢኖሩ ይበልጥ ደስ ይል ነበረ ብዬ አስባለሁኝ። እና እንደ አጋጣሚ እንግዲህ የሄዱትኝ እነ ኤፍሬምና እነ ብሩክ እነ ጆሲ እነ ተውፊቅ ናቸው። ብቻ በጣም ምርጥ ጊዜ እንዳሳለፈ ተናግሯል ብሩክ ማለት ነው። ዛሬ እንግዲህ ሀይሚ ጋር አልተገናኙም ማለት እንደሚመጣ አታቅም፣ አልነገራትም ነበረና ገብቶ ግን ደወለላት ሰፈር ምናምን ሆኖ ማለት ነው። እና የሆነ እቃ ተቀበይ የሆነ ቦታ ብሎ ነው የቀጠራት እሱ ያለበት ቦታ። እና ስትመጣ ከርቀት ነበር ያየችው እና እሱ ያው ከካሜራ ፊት ለፊት ቆሞ እስክትመጣ እያወራት ነበረ። ምሳ የሚጋብዝሽ ሰው አለ፣ ልብስሽን ቀይረሽ ነው እያላት ነበር። ሀይሚ እንግዲህ ስትመጣ ከርቀት ነው ያየችው እና ካሜራም አለ ብቻ ከኋላውና እያስደነገጠችው ነበረ እና በጣም ደስ ይላል እውነት ለመናገር። ውይ እናንተ ያላችሁበት ቦታ በቃ እኔ ሁለታችሁ ስትገናኙ እንዴት ደስ እንደሚለኝ። በጣም ነው የምታሳዝነው ሀይሚ፣ የምር አሳዘነችኝ ሰሞኑን ማለት ነው። ምክንያቱም ሁሉም ትተዋት ሂደው ነበረ እና ከሙቤ ጋር ነበረ። ሙቤን ደግሞ በቃ በ prank ሰበብ በቃ ስልችት አድርገው ነበር፣ አስበርረው ነበረ። እንዴ ተነሳን ወይኔ አንዴ ራሷን ስታ ስትወድቅ ምናምን ብቻ ብዙ ነገር ነበረ ሰሞኑን። እና ያው የተንኮል ሀሳቧን ታቋታላችሁ አይደለም? ማንም አይችላትም ሀይሚ ማለት ነው። ማንም ደስ ይላል እኮ እንደዚህ ተጫዋች ሰው፣ የሆነ idea የማይጠፋበት ሰው የምር ቀናችሁን ሁሉ ነው የሚያሳምርላችሁና እንደው እስኪ አይታችሁ እናንተውን ሀይሚን እስኪ የምትወዷችሁ ልጆች ማለት ነው፣ ሀይሚ የምትሰራው ቪዲዮ አይመቻችሁ? የምር እኔ በጣም ነው ደስ የሚለኝ። አሁን ደግሞ ከሙቤ ጋር ተገጣጥመዋል ምላችሁ ያው ጓደኛዋ ነው፣ የረዥም ጊዜ ጓደኛዋ ነው እና ግን በቃላ prank ሲሰሩ ሁለቱ ይዋጣላቸዋል። በቃ የትም ቦታ ማንንም prank ታደርግ በቃ ሀሳቡ የለየት ያለ ነው፣ ደግሞ ይዋጣላታል። እና ብሩክ ራሱ እየነገራት ነበረ፣ prank የምታደርጊኝ ከሆነ ድጋሚ እሄዳለሁ ተመልሼ ምናምን እያላት ነበረና አይ በቃ ቃል አልገባልም ግን prank አላደርግም በቃ አትሂድብኝ እያለችው ነበረና እንግዲህ እንደዚህ አምሮበት ነው የመጣ። እውነት ለመናገር ሀይሚም ቆንጅዬ ነች ሁሌም እና የሩታ ምግብ አወፍሮኝ ነው የመጣሁትኝ፣ በጣም ገራሚ ገራሚ ሙያተኛ ነች እያላት ነበረና እሷም አደነቀቻት። ምራቴ በጣም ጎበዝ ባለሙያ ነች እያለች ነበር። እንደው የምር ሀይሚ ግን አንቺም ሄደሽ ቢሆን እንዴት ደስ እንደሚለኝ፣ እዛ አንቺንና ሙቤን ሳጣችሁ በጣም ነው የሆነ ነገር ቅር አለኝ የምር። ምክንያቱም ከበፊት ጀምሮ በቃ ሙቤም አለ፣ አንቺም አለሽ፣ ሀይሚም ማለት የሩታም አብርሽም አላችሁ አንድ ላይ ነው። ኤፍሬምም አለ። ኤፍሬም አሁን አሁን ላይ ያው ከካሜራ ጀርባ ስለሚሆን እና አብርሽና ሩታን ካሜራማናቸው እሱ ስለሆነ አብዛኛውን ጊዜ ከካሜራ አይገባም። ግን ብትገቡ ሁላችሁም አንድ ላይ ብትሆኑ ሁሌ በየቀኑ ቪዲዮ ብትሰሩልን እኔ በጣም ደስ ይለኛል። እና እንግዲህ ለሳምንት ተለያይተው ይህን ያህል ተነፋፍቀው ኧረ አልተቻላችሁም። ሁለታችሁ እኮ በናፍቆት ሙታችሁ ሙታችሁ ነበረ። የምር እሱ በጣም ናፍቆኛል። ካሜራ እንዴ ይሄንን ኧረ በጣም ነው የሚገርመው ግን ናፍቀሽ ነበር፣ ናፍቀህ ነበር። በቃ ፍቅራችሁን ይፋ አድርጉት። እኔ እኮ እናንተ ቪዲዮ በሰራችሁ ቁጥር በቃ አሁን ካሁን በቃ ፍቅራቸውን ይፋ አደረጉ፣ ካሁን ካሁን በቃ ተጣመሩ፣ የሆነ ነገር ብቻ የሚነግሩን እየመሰለኝ ዘው ብዬ በጣም በቃ የነሱ ፎቶ ባየው እና ቪዲዮ ባየው ቁጥር በጣም ነው የምሮጠው። እና ደስ ትላላችሁ አንድ ላይ። እውነት ለመናገር ገና ልጅ ነች ሀይሚም ደስ ትላለች። ብስል ልጅ ነች እውነት ለመናገር። እና ቃል ገብታለታለች የኔን ምግብም አላየህም እና ጋሽዬ እንዴት እንደሚወደው አንድ ቀን ካሜራማን ጋር እጠራለሁ እና አበላችኋለሁ እያለች ነበረ። አዎ እውነት ለመናገር ሙያሽ ራሱ በጣም አሪፍ ነው። የሆነ ጊዜ ቪዲዮ ሰርታችሁ ነበረ እና አባትሽ ራሱ በጣም እያመሰገነች ነበረ። የሆነ ጊዜ እንደውም ካስታወሳችሁ አባቷ prank አርጓት ነበረ። ምንድነው የሰራሹ ምግብ አይጣፍጥም እኮ ምናምን ብሏት የሆነ በጣም ከፍቷት ነበር ያኔ። እና ቤት ውስጥም በጣም ጎበዝ ባለሙያ እንደሆነች፣ አብዛኛውን ጊዜ ግን እናታቸውን ነው ብማላየው። አሁንም ጋሽዬ ራሱ ጠፍተዋል። የት ሄደው ነው የጠፉትኝ? እናትየዋም ጋሽዬ ማለት ነው። አንዳንዴ ይዛችኋቸው ብትመጡ በጣም ደስ ይለናል፣ ሚዲያውን ማለት ነው። ጋሽዬ በጣም አስተማሪ ነገሮችን ይናገሩ ነበረ። ህይወታቸውን ራሱ እንዴት እንደነበረ ምናምን፣ የጋብቻ ሁኔታቸው፣ የነበራቸው የኑሮ ደረጃ ህይወት ምናምን የሆነ ጊዜ አጫውተውን ነበር እና አብርሽ ቃለ መጠይቅ እያረጉላቸው በጣም ምርጥ ቤተሰብ ነው ያላችሁ እውነት ለመናገር። እና ሀይሚም እንግዲህ የምትወደድ የምትፈቀሪ ልጅ ነሽ። እውነት ለመናገር ብሩክ ቢያፈቅርሽም አይፈረድበትም። ሁለታችሁም ጋር አንዳንዴ የሆነ አንደኛው ፍቅር ያለ ሲሆን ከአንደኛው ጋር ደግሞ ዝም ብሎ normal ነገር ከሆነ ደስ አይልም። ማለት መጨረሻው አሪፍ ላይሆን ይችላል። አሁን ግን እናንተ ጋር እያየሁት ያለው፣ አይናችሁ ላይ እያነበብኩት ያለው ነገር ምንድን ነው? አንቺም ትፈልጊዋለሽ፣ እሱም ይፈልግሻል። ግን የሆነ ቀን በቃ ቃል አውጥቶ በቃ እኔ እወድሻለሁ ወይ አፈቅርሻለሁ ብሎ እስኪነግርሽ እየጠበቅሽው ያለ ይመስለኛል ባልሳሳትና ያ ቀን ደግሞ እንግዲህ ሩቅ አይሆንም ብዬ አስባለሁኝ። እሱም እንግዲህ ማሟላት ማሳካት የምፈልጋቸው ነገሮች አሉ፣ በተለይ በእናቴ ዙሪያ ብሏል። አንቺም እንግዲህ ከጎኑ ነሽ፣ በጓደኝነትም አሁን ጓደኛ ናችሁ፣ normal ጓደኛ፣ ፍቅር አልጀመራችሁም። ስለዚህ ማገዝ ትችያለሽ አሁንም ብዬ አስባለሁኝ። ማለት በገንዘብ በምንም እኮ አይደለም፣ በሀሳብም ከጎኑ ነሽ። ሲከፋውም ደስ ሲለውም ካጠገቡ ከሆንሽ ትልቅ እገዛና ድጋፍ ነው ብዬ አስባለሁ። እና ወንድሞችሽም ራሱ ናፍቀውሻል። ትተውሽ ከሄዱ ስንት ሳምንት አለፋቸው። አብርሽም ሩታም እንዲሁም ደግሞ ኤፍሬምም አሳዝነሽኛል ብለን ለመናገር ያው ከሞቤ ጋ ምናምን ቪዲዮችን እየሰራሽ ትለቂልናለሽ። ሚዲያ ላይ አትጥፉ በእናታችሁ ሁለታችሁም። እና ብቻ የሆነ ቀን ላይ ታገቢኛለሽ ወይ ብለህ በርከክ እንደምትል አንጠራጠርም። በቅርቡ በቅርቡ እንጠብቃለን። በቃ ፍቅራችን ይፋ እስክታረጉ እኔማ በቃ ነፍሴ ልትወጣ ነው። ተው ግን ተው፣ የሆነ ቀን ገላግሉን በቃ አለ። እውነት ለመናገር እኔ comment ላይ ግን እንደዚህ ብዬ አልጽፍም። ለምን እንደሆነ ታውቃላችሁ? በቃ እነሱ ራሳቸው የራሳቸው ህይወት ስለሆነ እነሱ ነው በወሰኑ ጊዜ ይፋ ማድረግ የሚችሉት እንጂ እኛ እዚህ ጋር ስለተንጫጫን ስለተንቀጫቀጨን አይደለም። እና ያንን ነገር ተጽዕኖ እንዳልፈጥር ብዬ ስለማስብ በራሴ ለራሴ እንደዛ ተጋቡ፣ ተፋቀሩ፣ አሁን የፍቅር ጥያቄ ያቀርብላት ምናምን ምናምን አልልም። በቃ ያምራሉ። ቪዲዮ ስለ ቪዲዮ ነው አስተያየት ሰጥቼ የምወጣውና ብቻ አንድ ላይ ስትሆኑ እኔ በጣም ነው ደስ የምትሉት። እና ብቻ እንግዲህ ምሳ ተገባብዘው በስተመጨረሻም ተለያይተዋል ማለት ነው። ይመቻችሁ፣ ሁሌም እንወዳችኋለን። በየቀኑ ራሱ ቪዲዮ ብትለቁ እንዴት ደስ እንደሚለኝ።